ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በሌላ በአዲስ ቪዲዮ ተከስቼላችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ስለ ቪዲዮ አስተያየት ካላችሁ ታች comment ላይ አስቀምጡልኝ። ነባሮች ደግሞ like፣ share ስለምታደርጉና ስለምታበረታቱ ከልብ ነው ማመሰግነው ማለት ነው። ዛሬ የመጣሁበት አንገብጋቢ ጉዳይ ነው። እሱ ምንድነው? ስለ ጤናችን ስለ ራሳችን ነው ማለት ነው። ብዙ ጊዜ ስለ ጤናችን ብዙ ወንድሞች ይጮኻሉ። ማለትም ራሳችሁን ጠብቁ ምናምን እያሉ ብዙ ጊዜ ይመክራሉ። ግን እኛ ካልደረሰብን ልናውቅ አንችልም ማለት ነው። ይህን ያልኩበት ምክንያት ያው ከኛው ጋራ ሚዲያ ላይ የምትስቅ የምትጫወት በጣም ሳቂታ የሆነች ልጅ አለች። እኔ በጣም ነው የሚመች ቪዲዮዋ። አሁን ግን ያው ኩላሊቴን ብላ ብዙ ጊዜ ያለቀሰች ቪዲዮ ስለቅ አየሁኝ ማለት ነው። እና ያንን ሳይ በጣም ነው ያዘንሁት። ምክንያቱም እኛ እዚህ ጋር መተን ስንሰራ ብዙ ጊዜ ግን ያው በአረብ ሀገራት ላይ ስንሰራ ማለት ነው፣ አረብ ሀገራት ላይ የምንሰራ ልጆች ራሳችንን አንጠብቅም። እንግዲህ ሌላም ሀገር ሊኖር ይችላል፣ ግን እነሱ free ማለት ራሳቸው ወስነው ስለሆነ የሚሰሩትኝ ይሄን ግዴታ በዚህ ሰዓት መጨረስ አለብኝ ወይ ደግሞ ከዚህ ጋር ሌላ ስራ ይመጣብኛል፣ ሌላ ሰው ይጠራኛል ምናምን ነገር ስለማይሉ እነሱ ምናልባት ላይመለከታቸው ይችላል። እኛ ግን ይሄኛውን ጨርሼ ያኛው ይቀጥላል። ያው ታውቃላችሁ መቼም ስራውን ምንም ልነግራችሁ አልችልም። ግን በዚህ መሀል ራሳችንን መጠበቅ ጤናችንን መጠበቅ ግዴታ ነው። እኛ እዚህ ጋር የምንሰራው ብር አንድ አመት እንኳን የሰራ ነው እኛን ሊያሳክመን አይችልም፣ ሊያድነንም አይችልም። መጀመሪያ ፈጣሪ ሁላችንንም ይጠብቀን ከእንደዚህ አይነት በሽታ። ግን ይህን እንደዚህ አይነት በሽታ ከመምጣቱ በፊት ጥንቃቄ ማድረግ ግዴታና ግዴታ አለብን። ራሳችንን መጠበቅ አለብን መልእክቴ ነው ማለት ነው። ምክንያቱም እዚህ ጋር የምናመጣው ብር ምናልባት ግፋ ቢል እኔ እንጃ አላቅም፣ አንድ አመት ሰርተን የምናመጣውን እንኑርበት እንኳን ብንል ፍላጎታችንን ሙሉና በሙሉ ሳያሟላ 6 ወር ሊያኖረን ቢችል ነው። ከዛ በላይ አያኖረንም። እንደዚህ መሆኑን ካወቅን ስራችንን በአግባቡ እየሰራን ራሳችንንም መጠበቅ አለብን። በእርግጥ የእነሱ ስራ ጤና ላያስጠብቅ ይችላል። በጣም ስራ የሚበዛ ይመስለኛል። ያው አለ ከአንዱ ቤት አንዱ ቤት የተለያየ ነው እና ግን ቢሆንም እዚህ ጋር የመጣንበትን አላማ መርሳት የለብንም። እዚህ ጋር እየሰራንም እየኖርንም ነው። ስለዚህ እኛ የመጣነው ሰርተን ብር ልናመጣ እንጂ መተን ጤናችንን ልናጣ አይደለም። የሰራነው ብር እንኳን ማሳከሚያ እንኳን አይበቃም። እንታከምበት ብንል እንኳን አይበቃም። ሁላችንም ካልደረሰብን ያው ህመሙ ላይገባን ይችላል። ግን በተቻለን መጠን በብዛት እንግዲህ በዚህ በአረቡ ዓለም ላይ የምንሰራ ልጆች የአንጀት መታጠብ፣ ኩላሊት እንደዚህ አይነት ነገሮች በጣም ይበዛሉ። እንግዲህ አንጀት መታጠብ ማለት እዚህ ሀገር ምግብ ጠፍቶ አይደለም፣ ምግብ አለ። ግን በምን ሰዓት ይበላል? ይሄኛው ስራ አንደኛው ሲያልቅ ሌላኛው ይቀጥላል። ቁርስ አለቀ ሲባል ጽዳት አለ፣ ጽዳት አለቀ ሲባል ምሳ አለ። እንደዚህ ያሉ ነገሮች በጣም ያወሳስባሉ እና ራሳችንን እንድንረሳ ያደርግናል። ግን መርሳት የለብንም ነገ ከታመምን ከራሳችን ጋር የምናገኘው ራሳችንን ብቻ ነው። ወይንም አሰሪያችን ከፍላ ልታሳክመን አትችልም፣ ወይም የምንፈልገውን ነገር ልትሰጠን አትችልም። ቤተሰብ ጋር እንሄድ ካላችሁ ደግሞ ቤተሰብ ለጊዜ ይቀበላችኋል። መቼም ቤተሰባችሁ እስከሆነ ድረስ ግን ይሰለቻል፣ እናንተም ይደብራችኋል። ይሄ ከመሆኑ በፊት ግን ራሳችንን ለምን አንጠብቅም፣ አንንከባከብም? እህቴን አስገባታለሁ። ያው ፈቃደኝነቷን ባልጠይቅም ቪዲዮዋን አሳያችኋለሁ። በጣም ተጫዋች ናት፣ ቀልጣፋ ናትኝ እና እንግዲህ ያው አሁን እያለቀሰች እያነባች ነው። Comment ላይ ብትገቡ አይዞሽ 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 የሚል ብቻ ነው comment ኡ ማለት ነው። አይዞሽ ምንም አይሰራም። ሊያጽናና ይችላል፣ ሊያበረታ ይችላል። ግን አይዞሽ ገንዘብ አይሆንም፣ አይዞሽ መታከሚያ አይሆንም። ከሰው ከቻለ ብዙ ጊዜ እኛ ኢትዮጵያን ምን መሰላችሁ ማለት ከንፈራችንን እንመጣለን ሁላችንም አይዞሽ ምናምን እንላለን። ከሆነ በኋላ ግን ማለት ይቺ ልጅ አሁን እንደዚህ እያለቀሰች ባለችበት አይዞሽ አይዞሽ ከማለት ግን የሆነ ሳንቲም ቢሰጣት ስራውን ራሱ ትታው አገሯ ገብታ ልኖር ትችላለች። በእንደዚህ አይነት በሽታ ሆና ስራ ለመስራት ከባድ ነው። ጤነኛ ሆነ ራሱ አንችለውም ስራቸውን፣ ከባድ ነው ስራቸው ባይባልም ስላችሁ ማለት እንደዚህ በቃ የሆነ የጉልበት ስራ በጣም ከባድ ነው የሚባል ባይሆንም ግን ያዝጋል ስራቸው። ለምን እንደው አላውቅም፣ በጣም ይከብዳል። ጽዳት፣ ምግብ ስራ ምናምን ነው ማለት በቃ እንዴት ብዬ ልንገራችሁ፣ ግን በጣም ያደክማል።
እና ለዚህ ለእህታችን አይዞሽ ከማለት በላይ ግን የሆነ የሆነ ሳንቲም ተዋቶ ይህን ስራ ትታ ማለት ሕክምናዋን እየተከታተለች ብትኖር በጣም አሪፍ ነው። ግን ሁሉም ከአይዞሽ ውጪ አንዲት ሴት፣ አንድ ሙስሊም እህታችን ናት ይሄን ነገር ሰርታ ያየሁት ማለት ነው። ቢያንስ ከዚህ በፊትም እንደዚህ ነበረ፣ አይዞሽ አይዞሽ በማለት ወይንም አይዞ አይዞ በማለት ከሞተ በኋላ ነው ወይኔ በረዳሁት ነበር የሚል comment የበዛው ማለት ነው። እና ይሄ ከመሆኑ በፊት እህቶቻችን እባካችሁ ራሳችሁን ጠብቁ፣ ከራሴ ጀምሮ ማለት ነው። እኔ ብዙ ጊዜ ስራዬን ጨረስኩ ስል ወደ ስልኬ ነው ሮጬ፣ ራሴን ረሳዋለሁ፣ ምንም ነገር አላረግም። ግን የሆነ የምታዩት ነገር ሲመጣ ደግሞ ድረስ ካጠገባችሁ እንደዚህ ነገሮች ሲፈጠሩ ራሳችሁን ለመጠበቅ እንትን ማለት አለባችሁ፣ መጣር አለባችሁ፣ ግዴታ ነው። ከዛ ደግሞ ሁለተኛዋ እህቴ ደግሞ ማለት ነው እንግዲህ እሷ ደግሞ ያው የዋህነት ነው። ኩላሊቷን አይታችሁት ይሆናል ቪዲዮን። ኩላሊቷን እንግዲህ ላሰሪዋ እህት ባል ነው የሰጠችው። በጊዜውም ያው እነሱ እናረግልሻለን ያሏት ነገር አለ፣ ግን አልተደረገላትም። እኔ የምለው እኔ እኮ ግራ ግብት ነው የሚለኝ፣ ሰው እንዴት ለብር ኩላሊት ይሸጣል እንዴ? በስንት ብር አሁን ይቺ ብትታመም ያን ኩላሊት በስንት ብር ነው ልገዛው የምችለው? እና ያው የተደረገ ምንድን ነው ያሏትንም አላደረጉላትም። በእርግጥ የተባለችው ምንድነው ለኩላሊት መግዣ የምንሸጠው ቤት አለ፣ እሱ ወደ ስምሽ ይዞራል፣ እናም ያው አንዳንድ ሳንቲም ይሰጥሻል ነው የተባለችው። እና ልጅቷ እንግዲህ የቤት ሰራተኛ ናትኝ። እኔ ደግሞ ጥያቄ የሆነብኝ ከምንድን ነው ከመኖሪያ እስከ ቤተክርስቲያን ያለው ነገር ማለት ነው። በውሸት ልጄ ናት ብላ ወረቀት ስታወጣ እንዴት ነው ሰው ሊያምን የሚችለው ነው ወይንስ ይሄ ቡቡ የሚባል ነገርም አለ ቤተክርስቲያን ላይ? ብቻ እኔ ግራ አጋብቶኛል የምር። አንድ ሰው በእርግጥ የሕክምና ምርመራ ካላደረገች ወይ ደግሞ ልጄ ናት ብላ ክርስትና ልታስነሳ ትችላለች። ግን አላቅም ብቻ ታውቃላችሁ፣ ኩላሊት ለዘመድ እንጂ ለባዳ እንደማይሰጥ ማለት ነው። ሴትዮዋ ግን ምንድን ነው ያደረገችው? ያው ኩላሊቷ እንደምትሰጥላት ፈቃደኛ ስትሆንላት ከቤተ ክርስቲያንም የክርስትና የኔ ልጄ ናት ብላ የክርስትና ወረቀት ነው ያወጣችላት ምናምን፣ ከቀበሌም መታወቂያ ልጄ ናት ብላ ያወጣችላት። ይሄ ነገር እንደዚህ ቀላል ነው ማለት ነው። በእርግጥ ለሀብታሞቹ ይመስለኛል፣ ለእኛ ለድሃዎች ግን ቀላል ሊሆን አይችልም። እና ልጅቷ እያለቀሰች ምናምን ወታየሁኝ እና አይደለም ይሄን ምንድነው ቤቱን ብሩን ትታ ያው ለዕለት ጉርሷ እንኳን ያጣች ናት፣ ጽዳት ምሰራ ናት ተመልሳ ማለት ነው። እና እውነት ለመናገር ሕሊና ያለው ሰው ህጎች በተለይ በህግ እኔ በህግ ቢጠየቅላት እኔ ደስ ነው የሚለኝ ለዚች ለእህት ማለት ነው። ኩላሊቷን ያክል ነገር አውጥታ ሰጣቸው ቢያንስ እንኳን የምትኖርበትን ነገር ሊያመቻቹላት ግድ ነው። በእርግጥ ይሄ የዋህነት ይመስለኛል። እንዴት እኔ እንጃ አላቅም። ለብር ብዬ እኔ አይደለም ኩላሊቴን እኔ ምንም ምንም በቃ ከአካለቴ ላይ ከተሰጠኝ ፈጣሪ ከፈጠረ ላይ ምንም ነገር ላወጣ አልችልም። በእርግጥ ቅንነት አሪፍ ነው። የእሷን ኩላሊቷን ሰጥታ ስላዳነችው ቅን ስለሆነች ከፈጣሪ ልታገኘው ትችላለች። ግን እሷ መጀመሪያ የሚያደረገችው እኔ እንዳየሁት ከሆነ ለብር ብላ ነው። እንግዲህ ቤትም በስምሽ ይሆንልሻል ስለተባለች ተሸውዳም ታላም ወይንም ደግሞ ለብር ብላ ነው። ብቻ ይሄንን ፈጣሪ እሱ በመልካም ስራ ፈጣሪ ይክፈላት፣ እነሱም በመጥፎ ስራቸው ፈጣሪ ይክፈላቸው። ይሄ እንግዲህ የፈጣሪ ፍርድ ነው ማለት ነው። እኔ እዚህ ውስጥ ያው የህግ ባለሙያ ብሆን ግን እኔ ከስሻቸው እነሱን ቢያንስ የተወሰነ ለእሷ ባረግ ደስ ይለኛል፣ እንደኔ እንደ ህሊናዬ ማለት ነው። ግን ስለማልችል ወደ ጎን ልተወውና አሁን ምክሬ የሚሆነው በሰው ቤት ለምንሰራ ልጆች ነው። በቃ ቢያንስ ራሳችሁን ጠብቁ። ውሃ በጣም አብዝታችሁ ጠጡ እህቶቼ፣ ከሆነ በኋላ ከማልቀስ። እኔ እንዳየሁትኝ በቅርብ ራሱ ጓደኛዬ እንደዚህ ታማ ነበረ። ኩላሊቷ ላይ ጠጠር አለብሽ ተብላ፣ ጓደኛዬም ናት ቤተሰቤም ናት። እና እንደዛ ስትባል በጣም ነው ያለቀሰችው። መቆም አትችልም፣ በጣም ነው የሚያማትኝ። ስራ ደግሞ ትሰራለች፣ ግዴታ ነው። ምክንያቱም የመጣችበት ስራ ነዋ፣ ማንም ሊያሳርፋት አይችልም። እና እንደዛ ስትሆን ሐኪም ቤት ሄዳ ከዛ ውሃ ነው በቃ ውሃ ነው ጠጭ የተባለችው። በጣም ውሃ ትጠጣለች ምናምን፣ እግዚአብሔር ይመስገን ጠጠር አለብሽ የተባለችው ጠጠሩ ወርዶላታል ማለት ነው። ቀለል ያለ ነው። ግን ሁላችንም ግዴታና ግዴታ ራሳችንን መጠበቅ አለብን እህቶቼ። ከሆነ በኋላ ከማልቀስ ከማዘን አስቀድሞ መጠንቀቅ የተሻለ ነው እላችኋለሁኝ። እንግዲህ ያው ያለሁበት የቀረጻው ነገር ታውቃላችሁ። ሰላማችሁ ብዝት ትርፍ ይበል። ማስተላለፍ የፈለግኩት ይህንን ነበር። Subscribe፣ share፣ like እያረጋችሁ አበረታቱኝ። እናንተ ራሳችሁን ጠብቁ። ሁላችንም ምንም ቢሆን ምን ሲያመን ወደ ሐኪም ቤት ግዴታ መሄድ አለብን ማለት ነው። በጣም ነው የምወዳችሁ። ከኔ በላይ ግን የፈጠራችሁ ፈጣሪ ይውደዳችሁ፣ ባላችሁበት ይጠብቃችሁ። ቻው።